የ YouTube channel ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እኔ ፈጣሪ ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። አሁንም በያላችሁበት ሰላማችሁ ይብዛ። እንግዲህ ከብዙ ሳምንት መጠፋፋት በኋላ በድጋሚ ተገናኝተናል። ዛሬ አዳዲስ መረጃዎች፣ ጤና ነክ የሆኑ መረጃዎች ይዤ መጥቻለሁ። አብራችሁኝ ቆዩ፣ የትም እንዳትሄዱ። Like በማድረግ share በማድረግ ደግሞ የ YouTube channel ን እንድታበረታቱ ፈልጋለሁ። ለ YouTube channel ኡ ደግሞ አዲስ የሆናችሁ ሰዎች subscribe button ኗን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት ሁለት አስገራሚ የጤና ክስተቶችን ነው። ምናልባት አንደኛው surprise የሚያደርገን ነው። ሁለተኛው ደግሞ በጣም የምንገረምበት፣ በጤናው ዘርፍ በጣም አንድ እርምጃ ቀድመን የሄድንበት፣ ምናልባትም ከፈጣሪ ጋር ወደ መገዳደር የደረስንበት፣ I don't know፣ ብቻ እንደዛ የምንለው አይነት ነገር የተፈጠረበት ሁኔታ አለ። እሱን አብረን እናያለን። አብራችሁኝ ቆዩ፣ የትም እንዳትሄዱ። ተመልሰን መጥተናል። እንግዲህ የመጀመሪያው የጤና መረጃ ምንድን ነው ወደሚለው ስንገባ እንግዲህ አዲሱ የወንዶች የእርግዝና መከላከያ። አዎ፣ በትክክል ነው የሰማችሁት። አዲሱ የወንዶች የእርግዝና መከላከያ ስለሆነው እናወራለን ማለት ነው። እንግዲህ ይህ ምንድን ነው እሱ? እስካሁን እንደምናውቀው የእርግዝና መከላከያ ወይም ደግሞ የ contraceptive drugs የምንላቸው ወይም contraceptive method የምንላቸው በተለምዶም ከ traditional ወይም ባህላዊ ከምንለው ጀምሮ እስከ ዘመናዊ እስከምንላቸው አብዛኞቹ almost ሁሉም ማለት በሚቻል መልኩ የሴቶች ነበሩ። አሁን ግን ለወንዶች አዲስ የእርግዝና መከላከያ መጥቷል። ይሄ ምን ማለት ነው? ወንዶች እንዳያረግዙ ነው? Anyways ምንድን ነው የሚለውን በዝርዝር እንመጣበታለን። ግን highlight ለመስጠት ያክል እንግዲህ ይህ እርግዝና አሜሪካ ውስጥ በሚገኝ አንድ የጥናት ማዕከል፣ የጥናትና የምርምር ማዕከል የተገኘ ግኝት ነው። እንግዲህ ግኝቱ አይጦች ላይ ነው እስካሁን ሙከራ የተደረገበት። በአይጦች ተሞክሮ አይጦች ላይ 99% ያክል ውጤታማ ሆኗል። እንግዲህ ይህ መድኃኒት ወይም ይህ የእርግዝና መከላከያ መድኃኒት በሰዎች ላይ በዚህ በ2022 መጨረሻ ላይ ሙከራ እንደሚደረግ ነው ሳይንቲስቶች የተናገሩት። ስለዚህ ከዚህ በኋላ የእርግዝና መከላከያ መድኃኒት የሚውጡት ሴቶች ብቻ ሳይሆኑ ወንዶችም ሊሆኑ ነው ማለት ነው። ዝርዝር መረጃውን እስኪ እንመልከት። እንደሚታወቀው አብዛኞቹ የወሊድ መከላከያ መንገዶች የተዘጋጁት ለሴቶች ነው። በዚህም ምክንያት እርግዝናን የመከላከል ኃላፊነት ሙሉ በሙሉ በሚባል መልኩ የሴቶች ብቻ በመሆን ለዘመናት ቆይቷል። አሁን ግን ሳይንቲስቶች ይህ ይበቃል ያሉ ይመስላል። ለወንዶች ከሆርሞን ነፃ የሆነ የወሊድ መከላከያ ክኒን ያገኙ ሲሆን ይህም በአይጦች ላይ በተደረገ የላቦራቶሪ ሙከራ ስኬታማ መሆኑ ተረጋግጧል። ከእርግዝና መከላከያው በስተጀርባ ያሉት ተመራማሪዎች እንደሚሉት በሰው ላይ የሚደረገው ሙከራዎች በ2022 በዓመቱ መጨረሻ ላይ ይጀመራሉ። በሚኒሶታ ዩኒቨርሲቲ በቡድን የተፈጠረው አዲሱ እንክብል ፕሮቲኖች ከቫይታሚን ኤ ጋር እንዳይገናኙ በማገድ fertility ን በከፍተኛ ደረጃ እንዲቀንስ ያደርጋል። መድኃኒቶቹ በአይጦች ላይ እርግዝና ለመከላከል 99% ውጤታማ ሲሆኑ ምንም አይነት የጎንዮሽ ጉዳት እንደሌላቸው በአሜሪካ Chemical Society ዓመታዊ ስብሰባ ላይ የቀረበው ጥናት አመልክቷል። አይጦቹ መድኃኒቱን ለ4 ሳምንታት በአፍ ብቻ ሲወስዱ የወንድ የዘር ፍሬ ቁጥራቸው በጣም በመቀነስ እርግዝና መፍጠር የማይችሉበት ሁኔታ ተፈጥሮ ነበረ። ተመራማሪዎቹ መድኃኒት መስጠቱን ሲያቆሙ ደግሞ የመድኃኒቱ ተጽዕኖ እንደቀነሰና ከ4 እስከ 6 ሳምንታት ባለው ጊዜ ውስጥ አይጦቹ ወደ ተለመደው ሁኔታቸው እንደተመለሱ አስተውለዋል። በሚኒሶታ ዩኒቨርሲቲ የኬሚስትሪ ባለሙያ የሆኑት ሚድ አብደላህ አልኖማን ሳይንቲስቶች ውጤታማ የሆነ የወንድ የወሊድ መከላከያ ክኒን ለማዘጋጀት ለብዙ አስርት ዓመታት ሲሞክሩ ቆይተዋል። ነገር ግን አሁን ድረስ በገበያ ላይ ምንም አይነት ተቀባይነት ያለው ክኒን አልተገኘም ሲሉ ተናግረዋል። ይህ የእርግዝና መከላከያ ሆርሞን የሌለው ስለሆነ አነስተኛ የጎንዮሽ ጉዳት ብቻ ሊኖሩት እንደሚችል ይጠበቃል። ከዚህ ቀደም በወንዶች የወሊድ መከላከያ ክኒኖች ላይ የተደረጉ ሙከራዎች በአብዛኛው የሚሰሩት ቴስቶስትሮን በመዝጋት የነበረ ሲሆን ይህም ድብርት፣ የሰውነት ክብደት መጨመርና የወሲብ ፍላጎት መቀነስ ያስከትል ነበር።
ሳይንቲስቶች አይጦቹን አዲሱን መድኃኒት ከመጠን በላይ በሚወስዱበት ጊዜ እንኳን አይጦቹ ምንም የተለየ ነገር አይታይባቸውም ነበር ይላሉ። ተመራማሪዎቹ መድኃኒቱ በአይጦች ላይ ያለው ስኬት በሰዎች ላይ ተመሳሳይ ውጤት ላይሰጥ እንደሚችል የተናገሩ ሲሆን፣ በዚህም ምክንያት ሳይንቲስቶቹ በዚህ ዓመት መጨረሻ ላይ ሊጀመሩ የታቀዱትን የሰዎች ላይ ሙከራዎችን አጽንኦት ሰጥተው በቅርበት የሚከታተሉ ይሆናል። እውነት ይህ ሙከራ ተሳክቶ ወንዶች የእርግዝና መከላከያ መድኃኒት መዋጥ ይጀምሩ ይሆንን? ሀሳቦን በ comment section ላይ እያስቀምጡልን። ሌላኛው ደግሞ በሕክምና ውስጥ ትልቅ ክስተት የነበረውና አነጋጋሪ የነበረው አንድ መረጃ ነው። ይህ መረጃ ምንድን ነው? የአሳማ ልብ ስለተገጠመለት ሰው ነው ማለት ነው። እንግዲህ እስካሁን በምናውቀው ወይም ደግሞ አሁን አደገ በተባለው የሕክምና ዘርፍ ውስጥ በተለይም በ surgery ወይም በቀዶ ሕክምና ከሚሰሩ ነገሮች መካከል transplant አንደኛው ነው። ይሄውም organ transplant ደግሞ በከፍተኛ ጥንቃቄና በከፍተኛ ደረጃ expert ወይም specialist በሆኑ ሐኪሞች የሚሰራ ነው። ይኸውም ለምሳሌ የሆነ ሰው ኩላሊቱ fail ቢያደርግ ወይም ደግሞ ኩላሊቱ ጥቅም መስጠት ቢያቆም ከአንደኛው ሰው ወደ ሌላኛው ሰው በቀዶ ሕክምና አማካኝነት የኩላሊት ንቅለ ተከላ ዝውውር የሚደረግበት ነው። ልብም እንደዛ ብቻ በተለያዩ አይነት የውስጥ አካላቶቻችን ላይ የንቅለ ተከላ ሕክምና ዘዴ እንግዲህ በስፋት የተተገበረ ይገኛል። ምንም እንኳን የተለያዩ side effect ኦች ቢኖሩትም ከጉዳቱ ጥቅሙ ያመዘነ የብዙ ሰዎችን ሕይወት ማትረፍ ተችሏል። በተለይም በኩላሊት ንቅለ ተከላ። ይሄ የዛሬው ግን ለየት የሚያደርገው የአሳማ ልብ ነው የተተከለለት። አዎ፣ በትክክል ነው የሰማችሁኝ፣ የአሳማ ልብ። እንግዲህ ይህ ሰው የአሳማ ልብ ንቅለ ተከላ ተደርጎለት በእውነት survive ማድረግ ቻለ ወይ፣ በህይወት ለምን ያህል ጊዜ ቆየ፣ ወይስ እንዴት ሆነ የሚለውን በዝርዝር እንመለከታለን። አብራችሁን ቆዩ። ታሪኩ እንዲህ ነው። አቶ ዴቪድ ቤኔት የተባለው የ57 ዓመት ግለሰብ በከፍተኛ የልብ ህመም ይሰቃያል። በዚህም ምክንያት ለ2 ወራት ያህል በከፍተኛ የልብ ሕክምና ድጋፍ ላይ የቆየ ሲሆን፣ በነበረበት መደበኛ ያልሆነ የልብ ምት ወይም irregular heart beat ምክንያት የ mechanical heart pump አማካኝነት እርዳታ ማግኘት አልቻለም። በዚህ ምክንያት መሞቱ የማይቀር ዕጣ ፋንታው ይሆናል። በዚህ ጊዜ ነበር ሐኪሞቹ ከአቶ ቤኒና ከቤተሰቦቹ ጋር በመነጋገር የመጨረሻ አማራጭ የነበረውን የአሳማ ልብ ንቅለ ተከላ አማራጭ አድርገው ለመጠቀም የወሰኑት። አቶ ቤኔት ከቀዶ ጥገናው ጋር ተያይዘው የሚመጡ አደጋዎች የተነገረው ሲሆን፣ ከሂደቱ በፊት ሂደቱ ያን ያህል ተስፋ ሰጪ አለመሆኑንና የመጨረሻ አማራጭ መሆኑን ተቀብሏል። በጤናው ውስብስብ ችግር ምክንያት በሰው ልጅ ልብ ንቅለ ተከላ ለመተካት ብቁ ያልነበረው አቶ ቤኔት የመሞት እድሉ ከፍተኛ መሆኑ እየታወቀ እድሉን እንዲሞክር በሚል በሜሪላንድ ዩኒቨርሲቲ የሕክምና ማዕከል ዶክተሮች ሂደቱን እንዲያካሂዱ በአሜሪካ የሕክምና ተቆጣጣሪ ልዩ ፍቃድ ይሰጣቸዋል። በኒውዮርክ ከተማ በኮሎምቢያ ዩኒቨርሲቲ የቀዶ ጥገና ስፔሻሊስትና የበሽታ መከላከያ ባለሙያ የሆኑት ዶክተር ሜጋን ሳይክስ በወቅቱ ወደዚህ ደረጃ ለመድረስ በጣም ረጅም መንገድ ተጉዘን ነበር። እናም እንደ ቡድን ይህን ለመሞከር ዝግጁ የሆንበት ደረጃ ላይ መገኘታችን በጣም አስደሳች ነው ሲሉ ተደመጡ። ከዚያም ከባዱና አድካሚው ቀዶ ሕክምና ከ8 ሰዓታት ቆይታ በኋላ በድል ተጠናቀቀ። ዓለምን ያነጋገረም ድንቅ የሕክምና ክስተት ሆነ። ነገር ግን ምንም እንኳን ቀዶ ሕክምናው ለጤናው ዘርፍ የተለየና አዲስ የተስፋን ጭላንጭል ያሳየ በአይነቱ ልዩ የሆነ የቀዶ ሕክምና ቢሆንም፣ አቶ ቤኔት ግን ከቀዶ ሕክምናው በኋላ በሕይወት መቆየት የቻለው ለ2 ወራት ብቻ ነበረ። ለመጀመሪያ ጊዜ በጄኔቲክ ከተሻሻለው አሳማ የልብ ንቅለ ተከላ ያገኘው የመጀመሪያው ሰው እንደ አውሮፓውያን አቆጣጠር March 8 ቀን ዓ.ም.
2022
ከዚህ ዓለም በሞት ተለየ። ለወደፊቱስ ይህ አይነቱ ቀዶ ሕክምና የተሻለ ውጤትን ያመጣ ይሆን? ለብዙዎችስ የመኖርን ጉጉት የሚቀጥል የተስፋ ጭላንጭል ይኖረው ይሆን? ወይስ ከተፈጥሮና ከፈጣሪ ጋር በተቃራኒ ቆሞ ግብ ግብ መፍጠር ይሆን? ሀሳባችሁን በ comment አጋሩን። በቆይታችን ደስተኛ እንደነበራችሁና ዘና እንዳላችሁ እንዲሁም ደግሞ እንዴ እንደዚህም አለ እንዴ እንዳላችሁ ተስፋ አደርጋለሁ። በቀጣይ የተለያዩ ነገሮች፣ የተሻሉ መረጃዎችን፣ የተለያዩ ጠቃሚ ነገሮችን ይዤ እንደምመጣ ተስፋ አደርጋለሁ። አብሮነታችሁን በ like በ share አሳዩኝ። እንዲሁም ደግሞ ጥያቄ ካላችሁ፣ የምትሰጡኝ አስተያየት፣ በርታ የምትሉኝም ካላችሁ comment ላይ ሀሳባችሁን አስቀምጡልኝ። መልካም ጊዜ፣ በያላችሁበት ሰላም ሁኑልኝ።